አንዲት ሴት ወዳውና አምናበት ነው እንጂ ማግባት ያለባት፣ አዝናለት ማግባት የለባትም። ስለዚህ ይሄም ደግሞ ስታየው ያቺ no ያለችው በጣም እንዲህ ሆኛለሁ እንዲህ ሆኛለሁ፣ ታዝንለታለች፣ ትራራለታለች፣ ትመክረዋለች። ግን የፍቅር ግንኙነት ግን no። በቤተሰብ no የሚባሉ ነገሮች አንዳንዱ ለጥቅማችን ነው። ለምሳሌ ወደ የራሳችን ውሳኔ መወሰን የማንችልበት እድሜ ላይ ባለንበት ጊዜ ቤተሰብ አይሆንም የሚልበት ጊዜ አለ። ለምሳሌ night club ጓደኞቼ ይሄዳሉና እኔ መሄድ እፈልጋለሁ ስትል ቤተሰብ no ይላል። አደገኛ ሆኖ ሲታየው ቤተሰብ ስለሚያውቅ የበለጠ ወላጆች mature ስለሆኑ no የሚሉበት ጊዜ አለ። ወላጆች ገንዘብ ስላላቸው ጥሩ ነገር ያደረጉ እየመሰላቸው permissive ሆነው ሁሉን ነገር ለልጅ እሺ ካሉ ልጆቻቸውን ችግር ውስጥ ይከታሉ።
ለምንወደው ሰው ብለን ብዙ ነገር ልንተው እንችላለን። በቃ እሱን ለማስደሰት፣ እሱ የሚፈልገውን ነገር ለማድረግ፣ ማጣት ስለማንፈልግ፣ ያው ፍቅር ስላለ ምንድን ነው no ማለት ያለብን በ relationship ውስጥ?
ወድጄሻለሁ ሊል ይችላል። በጣም ብዙ ነገር ሊያደርግ ይችላል። ትክክል ካልሆነ relationship ኡን no ማለት አይሆንም ማለት አንድ ነገር ነው። ከተጠኑ የፍቺ ምክንያቶች ሲጋቡ እንዳይተማመኑ የሚያደርጋቸው ከጋብቻ በፊት የሚደረጉ ጾታዊ ግንኙነቶች ናቸው። ግን no ብላ ስታቆየው ትዳር ውስጥ ሲገባ ያምናታል። ጓደኝነት አሁን ጓደኛሞች ያዩናል አይደለም? ምን ያድርጉ? ሲገናኙ ሶስት አራት ቢሆኑ የማይወዱትን ነገር ይነጋገሩ። እኔ እኮ ይኸኛው እኮ አልወደውም ትበልና ትንገራቸው ወይም ይንገረው። ያው እንትን እያልኩ ነው እንጂ ይኸኛዋን ቀልድ አልወዳትም።